ጤና ይስጥልኝ አርበኛ ራስ ደረጀ በላይ፣ እንደምን አለ?
እግዚአብሔር ይመስገን ሀብታሙ፣ እንደምን አለ? እንደምን አለ?
እግዚአብሔር ይመስገን አርበኛ። በእናንተ ቀጠና ላይ የመዋቅሩም አባል፣ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር ኃላፊ፣ የጎንደር ጠቅላይ ግዛት እዝም የዕቅድና የስትራቴጂ መምሪያ ኃላፊ ኮሎኔል ታደሰ እሸቴ መስዋዕትነት መክፈላቸውን መሰዋታቸውን ሰምተን ነበር። ራስ አርበኛ ደረጀ በላይ፣ እንደው በዚህ ሂደት ምንድን ነው የተሰማህ? መስዋዕትነት መክፈላቸውን ስትሰማ ለትውልዱስ ምን አይነት ትምህርት የሚሰጥ ነው? እንደው ያንተን አስተያየት ብቀበል አርበኛ።
አመሰግናለሁ ሀብታሙ። እንግዲህ ኮሎኔል ታደሰ እሸቴ እንግዲህ ያው ቅድም በሰፊው እንደዘረዘርከው የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር የነበሩ፣ የጎንደር ጠቅላይ ግዛት እዝ እቅድና ስትራቴጂ መምሪያ ኃላፊ የነበሩ፣ ጀግና ቴዎድሮስን እተካለሁ፣ ቴዎድሮስን እወክላለሁ ብለው የታገሉ ግንባር ቀደም የሆኑ ጀግና የትግል ሞጋች አርበኛ ነበሩ። እንግዲህ ቅድም በነበራቸው የወታደር ሙያ ከመታገል ጀምሮ እስከ መታሰር፣ ከታስሮ እስር ቤት ሆኖ እስከ መታገል ብዙ ጓደኞቻቸው ነገም በቀጣይ የሚዘረዝሩላቸው እና ሙያቸው የሚያብራሩላቸው እንዳለ ሆኖ፣ ይሄ ኮሎኔል ታደሰ ግን በሰፊው ታላቅነቱ ጀግንነቱ ያው የጎንደር ህዝብ ሳይሆን የአማራ ህዝብ የሚዘረዝርለት እንዳለ ሆኖ፣ ያው እንግዲህ በገጠመው የነበረው ውጊያ ላይ የነበረው መስክ ላይ የነበረው ትግሉ በሚመሰክርና ህዝቡ በሚመሰክር ጠላታቸውን በሚገባ አስተናግደው ለጠላት እጅ አልሰጥም በማለት ከነአጃቢያቸው ራሳቸውን በማጥፋት ራሳቸውን እንደ ቴዎድሮስ ሰውተዋል። ከሚገባ በላይ ግን ጠላታቸውን እንግዲህ ምናልባት ቁጥሩ ነገ በሰፊው የሚብራራ ይሆናል። ለጊዜው በተገለጸው የጠላት ቁጥር ያን የመሰለ ውጊያ አካሄደው ጠላታቸውን ረፍርፈው ራሳቸውን በማጥፋታቸው የቴዎድሮስን ደጋሚ አርአያ አስመስክረዋል እና በዚህ ላይ ነው እንግዲህ የኮሎኔል ታደሰ እሸቴ የትግል ሚና ይህን ይመስላልኝ። ሀብታሙ።
አርበኛ ደረጀ፣ እንደው አገዛዙ ቀደም ሲልም ለድርጅታችሁ ሊቀመንበር ለአርበኛ እስክንድር ነጋም ሳነሳ ነበር ይሄን ጥያቄና አብይ አህመድና አስተዳደሩ በቅርብ ጊዜ ጉባኤ አድርገው አብይ አህመድ አንድ የተናገረው ንግግር ነበረ። በየካቲት ወር ከፍተኛ ዜና እናሰማችኋለን ብለው ነበር። ይህንን ካለ በኋላ የድርጅቱ ከፍተኛ አመራር አርበኛ እስክንድር ነጋ ላይም ያለበትን ቦታ በማጥናት የድሮን ጥቃት ፈጽመው ለመደምሰስ ሞክረው ከሸፈ። አርበኛ ደረጀ በላይ አንተን በልዩ ሁኔታ ከበባ አድርገው ለማጥቃት ሞከሩ፣ ከሸፈ። አርበኛ ሰለሞን አጠናና አርበኛ ዘመነ ምህረትን ለማስመታት በከበባ ሞክረው እሱም ከሸፈ። ኮሎኔል ፋንታሁን ሟባ የድርጅቱን የጦር አዛዥ ከበባ አድርገው ለመደምሰስ ከ26 በላይ መኪና ወታደር አሰማርተው ሞከሩ፣ አልተሳካም። ከዚያም ይህንን ከበባ ሰብረው ከወጡ በኋላም የገዛ ወገኖቻችን ናቸው ያሏቸው፣ የትግል አጋሮች ያሏቸው ካገዛዙ ጋር ተዋግተው ኃይላቸው ተዳክሟል ብለው ሲያስቡ ከጀርባ እንዲወጉ ተደረገ። ከዚያም ሁኔታ ውስጥም ቢሆን አልተሳካም፣ ወጡና አገዛዙ በየካቲት ወር የዜና ማዳመቂያ አድርጋለሁ ብሎ የነበረው ህዝባዊ ድርጅቱን ከፍተኛ አመራሮች target ኢላማ ያደረገ ጥቃት ነበረ። አብዛኛው አልተሳካም። አሁንም ኮሎኔል ታደሰን እጁ ላይ አስገብቶ በከበባ የፕሮፓጋንዳ መንዣ ለማድረግ ነበር የሞከረው። እንደ ቴዎድሮስ እንደ ገብርዬ ተፋልመው ተሰውተዋል። አገዛዙ እንደዚህ ያለ ነገር ከሽፎበታል። በእርግጥ እናንተ ላይ ያነጣጠረው ጥቃት ለትውልዱ ምን ያስተምራል? አርበኛ ደረጀ፣ ከላይ ያለው እስከታች ያለው በፋኖ መዋቅርስ ህዝቡስ ይሄንን ስርዓት እንዴት መታገል አለበት? ከዚህ አንጻር እንደው አስተያየት ብትሰጥበት።
ሀብታሙ፣ ምናልባት እንግዲህ አገዛዙ አሁን በምትለው ልክ የካቲት ወር ላይ የመጨረሻ ድሌን አጠናቃለሁ ወይም ድል ዜና አሰማለሁ ብሎ ያለው ራሱ የሚሰናበትበትና ራሱ የሚሸነፍበት ወቅት ነው። ድሮም ሆነ አሁን የካቲት እኛ የምናሸንፍበት ወቅት ነው። ባሰበው ልክ እየተሳካለት ሳይሆን ባሰበው ልክ እየተሸነፈበት ነው ያለ። እስክንድር ነጋን እንግዲህ ምናልባት አሁን በለየለት ትግል ሳይሆን በቅድሙ ትግልም ለማሸነፍ እንግዲህ ብዙም ያለፉት መንግስቶችም የወደቀው ስርዓትም ሆነ አሁን የተተካው ብልጽግና እስክንድር ነጋን ማሸነፍ አልተቻለም። አንደኛ ያው እንግዲህ ለኢትዮጵያ ሀቁን መሰረታ ግንባር አድርጎ ነው የሚታገለው እስክንድር ነጋ። ትናንትናም አሁንም ይቀጥላል። እንግዲህ የአማራ ሕዝብ ወይም የኢትዮጵያ ሕዝብ ብቻ ሳይሆን እግዚአብሔርም ለእስክንድር ነጋ ያው ትልቅ ታማኝ ወታደሩ ነው። ምንም በዚህ በአሁኑ ሰዓት በፈራረሰ አገዛዝ እስክንድር ነጋን ማሸነፍ አይቻልም። የድሮን ጥቃትም ቢሆን እንደዚያው ከሚለው ንጹሐኖች እየተጎዱ ነው በአጋጣሚ። እስክንድር ነጋ ግን በተሞከረው ሙከራ፣ ሌሎችም ጀግኖች በተሞከሩት ሙከራ ምንም ማግኘት አልተቻለም። የሐሰትና የስህተት መንግስት ከመሆኑ አንጻር ሀቅ ታጋዮችን ማግኘት አልተቻለም። ባሰበው ልክ አልተሳካለትም። በምንም ታምር ባሰበው ልክ አልተሳካለትም። እኔ ኮሎኔል ታደሰ ሸቴም በዛሬው ዕለት ይህን መስዋዕት የከፈለው ከአሁን በፊት ትልቅ የአሸናፊነት ድል ባደረገው ወንድሙን ባጣበት ሰዓት ብዙ ጠላትን ረፍርፎና ብዙን ጠላት ድል አድርጎ በገጠመው የቁስልና ወይም ደግሞ የአካል ጉዳት አደጋ ከዛን ተያይዞ በገጠመው ችግር ነው ዛሬም ለዚህ ሽንፈት የገጠመው እንጂ ኮሎኔል ታደሰ ዛሬ በተከበበው ከበባ ብዙ ጠላትን ቢረፈረፍ ልክ ያው ብቻ እንግዲህ ወጥቶ ወርዶ ራሱን ማዳን ባለመቻሉ ነው እንግዲህ ከነ አጃቢው ያው ሊሰዋ የቻለ እንጂ ዛሬ መንግስት እንዳሸነፈው አይደለም። እኔ የምተማመነው መንግስት እንዳሸነፈው አይደለም። በነበረው የአካል ጉዳት ምክንያት ሸንተረሮችን፣ ገደሎችንና ጋራዎችን ወጥቶ ወርዶ አፈግፍጎ ባለመውጣት ነው። ከአቅም እጥረት ነው በቃ እንጂ አገዛዙ በዚህ ሰዓት አይደለም ድል ሊያደርግና የድል ዜና ሊያሰማ ባቀደው ልክ ራሱ እየተሸነፈበት ያለው ሁኔታ ነው። እኛ በቅርብ ቀን ድላችን በቅርብ ቀን ያው የእስክንድር ነጋ የሚመራው ድርጅት እኔ እንጃ እንግዲህ ምናልባት የተያዘለት እቅድና ፕሮግራም ይኖራል። እሱ ያቀደው እቅድ ለእኛ ይሆናል ብዬ ወይም ለእስክንድር ነጋ ይሆናል ብዬ አስባለሁ። እና ምንም ሊሳካለት አልቻለም። ምኞት ጨለማ ሆኗል አገዛዙ። በዚህ ልክ ነው እኔ ማስተላልፈው። ሀብታሙ።
አመሰግናለሁ አርበኛ ደረጀ። እንግዲህ አርበኛ እስክንድርም በአንተም በኩል በተደጋጋሚ የኮሎኔል ታደሰ እሸቴ ላይ የተፈጸመውን ጥቃት አስመልክቶ የሚወሰድ ማንኛውም የአጸፋም ካለ የምንገልጽ ይሆናል በሚል ድርጅቱ ከተነጋገረበት በኋላ ምንድን ነው ቀጣዩ የሚለውን በተከታታይ እናሳውቃለን ስለተባለ በምትሰጡት መግለጫ ተከታትለን እናሳውቃለን። አርበኛ ራስ አርበኛ ደረጀ በላይ የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራር የስራ አስፈጻሚ አባል፣ የጎንደር ጠቅላይ ግዛት እዝ ዋና አዛዥ፣ ለዛሬው ለሰጠኸኝ ማብራሪያ እጅግ በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ ሀብታሙ።